السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንደታወቀ ሉሉ YouTube channel ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ወደ እናንተ ይዤላችሁ የምቀርበው ማለት ነው። ኢንሻላህ ዛሬም ደግሞ ለእናንተ የእናንተን ጥያቄ ነው ይዤላችሁ የመጣሁትኝ። ወራቶችን ሰሪልን ብላ የጠየቀች እህት አለች። በእሷ ጥያቄ መሰረት ወራቶችን ይዤላችሁ መጥቻለሁ ማለት ነው። ሌላ መጠየቅ የምትፈልጉት ነገር ካለ በምፈልጉበት መንገድ መጠየቅ ትችላላችሁ እህቶቼ። እኔም ደከመኝ ሰለቸኝ ሳልል አብሽሩ፣ የቻልኩትን ነገር እመልስላችኋለሁ ማለት ነው። እናንተ ደግሞ ጠንክሩ፣ በርቱ፣ አይዟችሁ፣ አላህ ይገዛችሁ። በተረፈ ደግሞ እና ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ለሌሎች እህቶቻችሁም share ማድረጋችሁን እንዳትረሱ። ብዙ እህቶች እየተጨናነቁ የሚኖሩ በጣም በብዙ ጭንቀት ውስጥ ያሉ እህቶች አሉ ማለት ነው። በጭንቀት ውስጥ በብቸኝነት ውስጥ ያሉ እህቶችን አብሽር ማለት በራሱ ቀላል ነገር አይደለም። ስለዚህ አብሽሩ ማለት ነው። እና እናንተ ደግሞ share አድርጉላቸው። እዚህ YouTube channel ላይ እንግዲህ በጣም ብዙ ጠቃሚ ቪዲዮዎች ተሰርተዋል። ወደኋላ እየተመለሳችሁ መመልከት ትችላላችሁ። ቀናቶችም ተሰርተዋል፣ ቁጥሮችም ተሰርተዋል በአረበኛ። ወደኋላ እየተመለሳችሁ ብዙ ቪዲዮዎችን ያላያችሁ እህቶቼ እዩ፣ ተመልከቱ። ብዙ ነገራቶችን ትማራላችሁ። አብሽሩ ማለት ነው። አሁን ወደ ቪዲዮአችን ልውሰዳችሁ። መስከረም ከዛ በፊት አንድ ጥያቄ አለ። جنب ማለት ጎን ነው። جنب ማለት ጎን ነው። ለምሳሌ ዕቃ አምጪልኝ ብላሽ ከሆነ፣ ለምሳሌ جيبي ريموت المكيف፣ جيبي ريموت مكيف፣ የሙከየፉን remote አምጪ። في جنب الكنب፣ في جنب الكنب እከነቡ ጎን ነው። في جنب الكنب ማለት እከነቡ ጎን ነው ማለት ነው። አንድ ዕቃ አምጪልኝ ብላሽ እዚህ ጎን ነው ካለችሽ جنب الكنب፣ جنب الفرن፣ جنب طاولة ልትልሽ ትችላለች። እና جنب ማለት ጎን ነው። ጎን በቃ። እና جنب እንደዚህ ከተባላችሁ ይሄንን አስታውሱ ማለት ነው። في جنب فرن جيبي جنب فرن ሲሊንደሩ ጋዙ ጎን ነው ያለው አምጪ፣ ጋዙ ጎን ነው አምጪ ልትባይ ትችላለሽ። እና እኔ ምሳሌ ነው እየሰጠኋችሁት ያለሁት ማለት ነው። አሁን እንግዲህ መስከረም ማለት መስከረም ሙሐረም ይባላል። በነገራችን ላይ ወራቶቹ ያን ያክል ግዴታ ማወቅ እወቁት፣ ግን ግዴታ ማወቅ ያለባችሁ ነገር አይደለም ወራቶች ማለት ነው። ምክንያቱም ደሞዝ የሚታሰበው በእንግሊዝ አቆጣጠር ነው። ደሞዛችሁ የሚታሰብላችሁ የሁሉም ደሞዝ የሚታሰበው በእንግሊዝ አቆጣጠር ነው። ስለዚህ የእንግሊዝ አቆጣጠሮችን፣ ወራቶችን፣ መቼ ሰዓት እንደመጣችሁ፣ መቼ ሰዓት ወራችሁ እንደሚያልቅ እሱን ነው ማወቅ ያለባችሁ። ወሳኝ የሆነው ነገር እሱ ስለሆነ ማለት ነው። እና ያው ለጠቅላላ እውቀት እንወቀው ካላችሁ ነው እንጂ ያን ያክል አስፈላጊ ነው ብዬ አላምንበትም። ማወቁ ግን አይከፋም። መስከረም ሙሐረም ነው ብለናል። ጥቅምት ሳፋሪ፣ ሳፋሪ ጥቅምት ይባላል። እንግዲህ ስህተት ካለኝ እረሙኝ ማለት ነው። ብዙ አይያዙኝም ወሮቹ ማለት ነው። ትንሽ ተአብ ናቸው። ህዳር ረቢኡል አወል፣ ህዳር ረቢኡል አወል፣ ረቢዕ አወል ህዳር ነው። እንደዚሁም ደግሞ ታህሳስ ረቢኡል ታኒ፣ ረቢኡል ታኒ ታህሳስ ነው። ጥር ጁማዱል አል አወል፣ ጁማዱል አል አወል፣ ጁማዱል አል አወል። የካቲት ጁማዱል አል ታኒ፣ ጁማዱል አል ታኒ። መጋቢት ረጅብ፣ መጋቢት ረጅብ። ሚያዛ ሻዕባን፣ ሚያዛ ሻዕባን። ግንቦት ረመዳን፣ ግንቦት ረመዳን። ሰኔ ሸዋል፣ ሰኔ ሸዋል። ሐምሌ ዙልአልቂዳ፣ ዙልአልቂዳ ሰኔ። ነሐሴ ዙልሂጃ፣ ነሐሴ ዙልሂጃ። 12ቱ የአረበኛ ወራቶች እነዚህን ይመስላሉ። አመት ሰና ነው። ከዚህ በፊት እስቡዕ ሳምንት እንደሆነ ቀናቶች እያንዳንዳቸውን ሰርቻለሁ። ወደኋላ እየተመለሳችሁ እዩዋቸው ማለት ነው። ብዙ ነገራቶችን ታገኛላችሁ ማለት ነው እህቶቼ። ሌላው ደግሞ በደሞዝ ጉዳይ በጣም ብዙ ጭንቀት ውስጥ ያላችሁ እህቶች አላችሁኝ። ደሞዝ አታጠራቅሙ፣ የቻላችሁትን ነገር አድርጉ እንዲሰጧችሁ ማለት ነው። ነገር ግን ወላሂ በጣም ይሄን ስላችሁ ይከብዳል፣ challenge አለው። ከሰዎች ጋር ክፉ መነጋገር በራሱ challenge ነው። በጣም ብዙ ነገር አለ። ግን እህቶቼ አላህ ይገዛችሁ እምለው ነገር ቢኖር አላህ ይገዛችሁ። እንደው የሰው ለማኝ አያደርጋችሁ፣ የሰው ለማኝ አያደርጋችሁ። ግን ለጊዜው ነው። እንደዚህም ብዙ ነገራቶች አሉ፣ ብዙ የሚሰሙ የሚያሙ ህመሞች አሉ። እንግዲህ ሀገራችን ወላሂ ማለት ነው ሀገራችን አልኩኝ፣ ይህ ሀገር በጣም ኒዕማ የሆነ ሀገር ነበረ። ግን አሁን ተበልቶበት ያለቀበት ሀገር ተበልቶበት ያለቀበት ጊዜ ላይ ነው እናንተ የመጣችሁት እና ብዙ ነገራቶች challenge እየሆኑባችሁ ነው ያሉት። እንደገና ኑሮ ተወዱባችኋል እነሱም ጋር ያ ያ ነገር ነው እንጂ በፊት እንደዚህ አልነበረም። ለሰራተኛ ወርቅ እስከ መግዛት በጣም ሰራተኛ ላይ በጣም እንጃ እኔ ሳውዲ አረቢያ ላይ እንኳን ለሻምቦ ለምናምን ለምናምን ይቅርና ለብዙ ነገር ነበረ የሚያደርጉት ማለት ነው። አሁን ላይ ግን ሻምፖ፣ conditioner እንኳን ማሟላት ያቃታቸው ብዙዎቹ ናቸው፣ ብዙዎቹ ናቸው። እና ኑሮ በያለበት ነው የተገለባበጠው ማለት ነው። እና እናንተ ደግሞ ተበልቶበት ባለቀበት ሰዓት ላይ ነው የመጣችሁ። በእኛ ጊዜ አዲ ነው ይሄ ነገር ማንም እንትን የሚለው ነገር አይደለም። ሻምፖ ምን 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 በጣም ትንሽ ነገር ነው። እነሱ ነበሩ ሳይጠየቁ የሚያሟሉት። እና እህቶች አላህ ይገዛችሁ። ይሄ ሁላ ነገር የኛ ወንጀል የኛ ስህተት ነው ይሄንን ነገር እያመጣብን ያለውና ዱዓ ማድረጉ የተሻለ ነገር ነው። አይዟችሁ፣ አብሽሩ፣ አትጨነቁ። በመጨናነቅ በማልቀስ ራሳችሁን በማጨናነቅ ራሳችሁን በቃ ለምን በማለት ምናምን የሚፈታ ችግር የለም። ዱዓ ስታረጉ ባላችሁ ነገር አልሐምዱሊላ ስትሉ ነገራቶች ይቀሉላችኋል በተወሰነ ደረጃ። የሰው ልጅ እኔ ከዚህ እሻላለሁ፣ እኔ በቃ ከዚህ እሻላለሁ፣ ከኔ ባሰ አለ ብላችሁ ስታስቡ እራሳችሁና ቀልብያችሁ ይረጋጋል። ውዶች እራሳችሁ ይረጋጋል። እራሳችሁን አረጋጉት። በቃ ለምሳሌ እናንተ ጤነኛ ሆናችሁ እየሰራችሁ ከሆነ ጤና የሌለውን ሰው አስቡት። ጤነኛ ሆናችሁ በመስራታችሁ ደስተኛ መሆን አለባችሁ። ምክንያቱም ጤና ስላላችሁ አልሐምዱሊላህ። እናንተ ማየት ችላችሁ የፈለጋችሁትን ማየት እየቻላችሁ ከሆነ ማየት የማይችል ሰው አንድ ጊዜ እንኳን ምን አለበት አይኔ በበራልኝና ባየሁ እቺ ዱንያ ምን እንደምትመስል ብሎ ማየትን የሚናፍቅ ሰው አለ ብላችሁ በራሳችሁ ባላችሁ ነገር ደስተኛ ሆኑ እንጂ ዱንያ እኮ አትሞላም። ዱንያ አትሞላም በጭራሽ። አንዱ ነገር እንትን ሲል አንዱ ነገር ይጎላል፣ አንዱ ሲሟላ አንዱ ይጎላል እና ብዙ ነገር ነው፣ በጭራሽ ሊሞላልን አይችልም። እና ስለዚህ ይሄ ስለሆነ ውድ እህቶቼ ባለን ነገር እያመሰገንን በሌለን ነገር ደግሞ ኢንሻአላህ ይሳካልናል ይሆንልናል እያልን ተስፋ በማድረግ ራሳችንን ማጠናከር ነው ያለብን። አይዟችሁ፣ በርቱ፣ ለኸይር ነው። አላህ ያበርታችሁ። እኔ ወላሂ ቃል ነው ያጣሁትኝ። አንዳንድ እህቶች በቃ ብዙ ነው ብዙ ችግር ብዙ በደል ነው እየተበደሉ ያሉት። ግን ወላሂ እኔ ምን ላድርጋቸው? እኔ እንጃ፣ ከባድ ነው፣ ያማልም። ቢያመም ግን እንሻአላህ ያልፋል። እህቶች አብሽሩ። የእናንተ ዱዓ ደግሞ ተቀባይነት አለው። የእናንተ ዱዓ መሬት ጠብ አይልም። ስለዚህ ዱዓ ማድረጋችሁን እንዳትረሱ። ዱዓ የሁሉ ነገር ቁልፍ ነው። ቁልፋችሁን ይፈታላችኋል። የቸገራችሁን ህይወት ግልብጥብጥ ያለችባችሁን ነገር የሚያስተካክልላችሁ ምንድን ነው? ዱዓ ነው። ስለዚህ ዱዓ አድርጉ። ሙስሊሞችም በዱዓ ክርስቲያኖችም በጸሎት በርቱ እላችኋለሁ እህቶቼ። ስደት በጣም በአሁን ሰዓት ላይ ያለው ስደት በጣም ከባድ ነው። በጣም ከባድ ከሚባለው በላይ ማለት ነው። እኔ ይህን ስላችሁ ይከበዳችሁ እያልኩ አይደለም፣ ላካብድባችሁ ፈልጌ አይደለም። ግን አይዟችሁ፣ እንደከበደ የሚቀር ነገር የለም። ነገ አንድ ቀን ይቀላል፣ ነገ ይቀላል። ዛሬ የከበደን ነገር ነገ ይቀለናል። ስንለማመደው አብረን ከችግሩ ጋር ስንሆን ስንለማመደው እየቀለለን ጠንካራ እያደረገን ይመጣል። ችግሮች ጠንካራ ያደርጉናል። ችግሮች ብዙ ነገራቶች ላይ ጠንክረን እንድንሰራ ብዙ ነገሮች እንድናስተነተን ይረዱናል። ለቀላል ማነት እንደ ቀላል አትዩት፣ እንደ ቀላል አትዩት እና ኢንሻአላህ ችግሮቻችንን ሁሉ አላህ ይቀርፍልናል። አንድ ቀን ስደት በቃ ብሎን ወደ ሀገራችን የምንመለስበት ጊዜ ሩቅ አይሆንም ብዬ ነው የማስበውና እህቶቼ አይዟችሁ፣ አብሽሩ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ደግሞ መጠየቅ የምትፈልጉት ጥያቄ ካለ ከታች comment ስር መጠየቅ ትችላላችሁ። ኢንሻአላህ ውዶቼ በሌላ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። ለምትሰጡ የሀሳብ አስተያየት ከልብ ነው የማመሰግነው። አክባሪ አትጡ እህቶቼ፣ አላህ ይገዛችሁ፣ አብሽሩ። እኔ ሁልጊዜም በዱዓ ነው ማገዛችሁ። በሌላ በሚታገዝ ነገር ቢኖር ባግዛችሁ በጣም ደስ ይለኛል እና በዱዓ ግን ከጎናችሁ ነኝ። አብሽሩ ኢንሻአላህ ሁሉን ነገር አላህ ያስተካክልላችሁና አንድ ቀን የጨለመው ቀን አንድ ቀን ይነጋል ኢንሻአላህ። ያንን ቀን ጠብቁት። ማንም ሰው እንደወደቀ አይቀርም። ማንም ሰው እንዳጎነበሰ አይቀርም። አንድ ቀን ቀና የሚልበት ቀን ይመጣል። ያንን ቀን ጠብቁት። ታግሳችሁ ታገሱ ስላችሁ መታገስ በጣም ከባድ ነው። ስትታገሱ ይከብዳል። እሾክ አለው ይዋጋል። የወጋችሁን እሾክ ደግሞ እየነቀላችሁ በትዕግስት ጠንካራ መሆን አለባችሁ። ያ ነው ትዕግስት ማለት። መጨረሻ ላይ ነው የምታዩት። በመታገሴ ነው እዚህ የደረስኩት ትላላችሁ መጨረሻ ላይ ማለት ነው። እና ሁሉም ለኸይር ነው፣ ለእኛ ትምህርት ነው እያንዳንዱ ነገር። እና እህቶቼ አብሽሩ በሉ። እንግዲህ መለፍለፍ ከጀመርኩ አላቆም። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።